ናችሁ የአዜቢና ሾው ተከታታዮች? በዛሬው ስራዬ ቆዳን፣ ጸጉርን፣ ውበትና ጤናቸውን ጠብቀው ለረጅም ጊዜ እንዲቆዩ የሚያስችል መሰረታዊ ትምህርት ነው። በቅድሚያ ግን አዜብ እባላለሁ፣ የ nutrition ባለሙያ ነኝ። በዚህ ቻናል ላይ ምግብን እንደ መድኃኒት በመጠቀም ሰውነትን ከበሽታ መጠበቅና ብንን የጤና እክል በምግብ ራስን ማከም እንደሚቻል እያስተማርኩ ነው። Like በማድረግ ብንጀምር ሌሎች ይህንን ስራ በቀላሉ እንዲያገኙት ማድረግ ይቻላል። እስከ መጨረሻው በመከታተል በቂ መረጃ እንዲኖረን ብናደርግ መልካም ነው። በዛሬው ስራዬ የተፈጥሮ ውበታችንን እንዳማረ ለማቆየት የምናያቸውን የቆዳ ችግሮች በቀላሉ ለመፍታት የሚረዳ ትክክለኛውን መንገድና በቤት ውስጥ አዘጋጅተን ልንጠቀመው የምንችል የአጥንት ሾርባ አሰራር አሳያችኋለሁ። ይህንንም እስከ መጨረሻው በመከታተል በቂ የሆነ information እንዲያገኛችሁ አድርጉ። ከዛ በፊት ግን አንድ ነገር ላስታውሳችሁ ፈልጋለሁ። አብዛኛውን ጊዜ ቆዳችን ላይ የተለያዩ ነገሮች ስንመለከት ከላይ ያለውን ለማጥፋት የተለያዩ መንገዶችን ስንጠቀም ይታያል። አብዛኛውን ጊዜ ግን ቆዳችን የሚያሳየን ውስጣችን ያለውን ችግር ስለሆነ ያንን ብንረዳ ለዚህ ችግር መፍትሄ እዛ ጋር ሊኖር ይችላልና፣ ለምሳሌ ባለፈው የሰራሁትን ስራ ካያችሁ lupus የሚባለው በሽታ የሚያሳየው አንዱ ምልክት ፊታችን ላይ የቢራቢሮ ቅርጽ ያለው ቀይ የሆነ ምልክት ያሳያል እና ያንን ምልክት ለማጥፋት ከሆነ የምንጥረው ውስጥ ያለው ችግር ካልተፈታ ኩላሊታችንን damage በማድረግ እስከ ሞት ድረስ ሊያደርስ የሚችል ችግር ሊሆን ይችላል። እዚህ skin tag ከሌላው ቆዳችን ተለይቶ አንገታችን ላይ ጠቁሮ ሲታይ የስኳር መጠናችን ከፍ እያለ እንደሆነ፣ የ insulin resistance ችግር እንዳለብን ምልክት እያሳየን ነው። ሌላው ደግሞ በተለይ ማዲያት በፊታችን ላይ ሲወጣ ለማጥፋት ብዙ ጥረት ይደረጋል። ቆዳችን ግን ይህንን ምልክት ፊታችን ላይ ሲያመጣው ምክንያት አለው። የታይሮይድ ችግር ሊሆን ይችላል። ጉበታችን ላይ ችግር ሊኖር ይችላል። የ insulin resistance ሊኖር ይችላል። ቆዳችን የሚሰጠንን ምልክት ignore በማድረግ ችግሮች ወደ ከፋ ደረጃ እንዳይደርሱ ብናደርግ መልካም ነው ብዬ አስባለሁ። ቆዳችን ደግሞ ውበትን እያጣ ሲመጣ ሁልጊዜ ትኩረት ማድረግ ያለብን ውስጥ የጎደለ ነገር እንዳለ ማስተዋል ይኖርብናል። ከዛ ይልቅ ግን አብዛኞቻችን ከላይ የተለያዩ ቅባቶችን በመቀባት ያንን ውበት ለመመለስ እንጥራለን። ለቆዳችን ውበት ከፍተኛ ሚና የሚጫወተውን ሰውነታችን collagen ን በቀላሉ እንዲያመርት የሚረዱትን amino acid የያዙ ምግቦችን መመገብ የተሻለ መንገድ ነው። Collagen በሰውነታችን በተለያየ ስፍራ እንደሚገኝ ይታወቃል። በተለይም በቆዳ፣ በፀጉር፣ በጥፍር፣ በአጥንትና በደም ስር። ይህም collagen ሰውነታችንን በአጠቃላይ እንደ glue እንዲያያዝ የሚረዳው የፕሮቲን አይነት ነው። እድሜያችን እየጨመረ ሲል የ collagen ምርት በሰውነታችን ውስጥ እየቀነሰ ይመጣል። በዚህም ምክንያት በአካላችን ላይ፣ በቆዳችን ላይ፣ በመገጣጠሚያችን ላይ፣ በጥፍር፣ በፀጉር ላይ እንዲሁም በውስጠኛው የአንጀታችን ክፍል gut ኣችን ላይ ማለት ነው ጉዳት መታየት ይጀምራል። Collagen እንዲመረት የሚረዱ ምግቦችን መመገብ ካልቻልን ይሄ ጉዳት በየጊዜው እየከፋ ይመጣል። Collagen በቀላሉ ማምረት እንዲችል ከሚያደርጉት ምግቦች መካከል ስጋ፣ አሳ፣ leek፣ አቮካዶ፣ የአጥንት ሾርባ፣ bone marrow ያለበት የአጥንት ሾርባ፣ እርጎ፣ parmesan cheese፣ ሌሎችም ጥሩ quality ያላቸው የ amino acid ምንጭ የሆኑ ምግቦችን በመመገብ ሰውነታችን እራሱ የቆዳችን ውበት የተጠበቀ ማድረግ እንችላለን። የአጥንት ሾርባውን እንዴት እንደምትሰሩ አብረን እናያለን። የሚያስፈልገን ያዘጋጀሁት እንደምታዩት አጥንት ነው፣ ሽንኩርት፣ እርድ፣ black pepper። እነዚህ ሁለቱ አንድ ላይ ቢሆኑ ሁልጊዜ ጥሩ ነው። እርዱን activate እንዲያደርገው ያግዛል። ከዛ ሽንኩርት ቤታችሁ ውስጥ ያለውን ባሮ ሽንኩርት፣ ካሮት አብሬ ለማጣፈጥ ያህል እጨምራለሁ። ነጭ ሽንኩርትም በጣም ጥሩ ነው። ስንጠጣው taste ኡ ጥሩ የሆነ taste ይኖረዋል። Filter የተደረገ ውሃ ያስፈልገናል። አጥንቱን እንዳያችሁት የምንፈልገው bone marrow ውን ነው። ውስጡ ያለው መቅኔ የሚባለው ነው በአማርኛ፣ እሱን ነው የምንፈልገው። ስለዚህ አጥንቱ ስጋ ባይኖረውም ምንም ችግር የለውም። የምንፈልገው ይህንን collagen የሚሰራልን ውስጡ ያለው marrow ወይም ደግሞ መቅኒ ተብሎ የሚጠራው ነው። ይህንን collagen ለቆዳችን ለጸጉራችን ጠቃሚ የሆነው። ዝንጅብል፣ የተከተፈ ዝንጅብል፣ ሽንኩርት፣ ባሮ ሽንኩርት ቅድም ያየነው፣ ካሮት፣ ያለንን ያዘጋጀነውን ውሃችን ውስጥ እናስገባዋለን እኩል ከመጣዳችን በፊት። እርድ በጣም ጥሩ ነው ለቆዳ፣ ለ inflammation በጣም ጥሩ ስለሆነ በተለያየ መልኩ ብንጠቀመው ጥሩ ነው። በጣም ዝቅተኛ የእሳት መጠን ላይ አድርጌ slow አድርጌው ማለት ነው። ለ30 ሰዓት ያህል ከበሰለ በኋላ ይህን ይመስላል። እንደዚህ እንደምታዩት እጅግ በጣም ያማረና የሚጣፍጥ ሆኗል። እንደዚህ በቀላሉ እያዘጋጃችሁ ውበታችሁን እንድትጠብቁ፣ በተጨማሪ ደግሞ የ autism symptom ያላቸው ልጆች ካላችሁ ይሄ leaky gut ን ለማከም፣ seal ለማድረግ፣ gut ን ለማስተካከል፣ አንጀታችንን ጤናማ ለማድረግ በጣም እጅግ ፍቱን የሆነ መድኃኒት ነው። በተለይ ለእነዚህ ልጆች እንደዚህ እያደረጋችሁ እንድታዘጋጁ recommend አደርጋችኋለሁ። እጅግ በጣም ቀላል ነው። ፍሪጅ ውስጥ አስቀምጡት። ፍሪጅ ውስጥ በማስቀመጥ ስትፈልጉ ብቻ እያወጣችሁ መጠጣት። ብዙ አይቆይም፣ ቶሎ ይበላሻል። በየቀኑ ጠጥተን መጨረስ ይኖርብናል። ለዛሬ ያዘጋጀሁት ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።